የቢሮው ኃላፊ ተወካይ አቶ ቻላቸው ወንድሙ በመክፈቻ ንግግር የከፈቱት ሲሆን፣ ክልሉ አዲስ ቢሆንም ቅሉ የከተሞችን ልማት ለማረጋገጥ ያለውን ሀብትና አቅም ሁሉ በመጠቀም እየሰራበት መቆየቱን ተናግረዋል።
ከተሞች የተቀናጀ መሰረተ ልማት በመዘርጋት መንገድ፣ ውሃ፣ ማብራት፣ ቴሌ ያላቸው ለዜጎች ምቹ የሆኑ ከተሞች እንዲኖረን ተግተን መስራት ዋነኛ የከተማ አስተዳደር ቁልፍ ተግባር ነው። የአገልግሎት አሰጣጡ ጋር ተያይዞ ከተሞቻችን በተቀመጠላቸው የዜጎች ቻርተር ስታንዳርድ መሰረት መገልገል ሲገባቸው በክፍያ የሚመስል አገልግሎት እየተሰጠ ይገኛል። ይህንን ለማስቆም ሁሉም የባለድርሻ አካላት ርብርብ ሊያደርግ ይገባል።
በመድረኩ ላይ የዳውሮ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ ዶክተር ታማኝ በየነና የተርጫ ከተማ አስተዳደር ከንቲባ ብርሃኑ ገደቶም በበኩላቸው በክልሉ ከሚገኙና ፈጣን እድገትን እያስመዘገቡ ካሉ ከተሞች መካከል የተርጫ ከተማ አንዷ መሆኗን በአብነት አንስተዋል። ለዚሁም በክልሉ ከሚገኙ ሌሎች ከተሞች በተለየ ሁኔታ ከተማዋ ከተቋቋመች አጭር ጊዜ ቢሆናትም ከጅምሩ አንስቶ በፕላን እየተመራች መምጣቷ አሁን ላደረሰችበት ደረጃና እያስመዘገበች ላለው ፈጣን እድገት የበኩሉን አስተዋጽኦ ማበርከቱን አረጋግጠዋል። ከተማዋ አሁን ያሉባትን አንዳንድ ችግሮች በመለየትም ቀጣይ በዘርፉ በተሻለ ተወዳዳሪ ለመሆን እየሰራች ስለመሆኗም ገልጸዋል። ከተሞችን በተሻለ ለማልማትም ያሉ ለመልማት የሚያስችሉ ጸጋዎችን በመለየት መስራት እንደሚያስፈልግ ጠቁመዋል።
ሁሉም አካባቢዎች ባላቸው ጸጋ ልክና በጥረታቸው መጠን መንቀሳቀስ የሚችሉበት ምቹ ምህዳር ከመፈጠሩ ጋር ተያይዞ ከተማችን በአሁኑ ሰዓት በሁሉም አቅጣጫ እጅግ ተስፋ የሚሰጥ እንቅስቃሴ ጎዳና ላይ ትገኛለች።
በመድረኩ ላይ ከተሞችን ከማልማት አንጻር ክልሉ ራሱን ችሎ መንቀሳቀስ ከጀመረበት ወዲህ ያለው አጠቃላይ የስራ አፈጻጸም ሪፖርትና አጋዥ ጥናታዊ ጽሑፍ የቀረበበት ሲሆን ተሳታፊ ባለድርሻዎችም አድምጠው በስፋት ተወያይተውበታል። በዘርፉ ተመዝግቧል ለተባለው ዝቅተኛ አፈጻጸም በክልሉ የከተማ አስተዳደሮችና ማዘጋጃ ቤቶች ያለው የበጀት ስርዓትና አጠቃቀም፣ የሰለጠነ የሰው ኃይል ውስንነትና ልምድ ማነስ፣ የአገልግሎት አሰጣጥ ቀልጣፋና ዘመናዊ አለመሆን ብሎም ሙስናና አልፎ አልፎ የሚታይ ህገወጥነት በዋናነት ተጠቅሷል። ለለውጡ ቀጣይ በጉዳዮቹ ላይ ሊሰራባቸው እንደሚገባም ተመልክቷል።
እንግዲህ ንቅናቄው በዋናነት መሰረት ያደረገው አንደኛ የ matching fund የመሰረተ ልማት አፈጻጸም ላይ ነው። በሌላ መልኩ ደግሞ የአገልግሎት ማዘጋጃ ቤታዊ አገልግሎት አሰጣጥ ላይ እንዲሁም የአካባቢ ጽዳት ውበት ላይ በየአካባቢው በየማዘጋጃው ያሉ የቆሻሻ መጠኖችን እንዴት መለካት እንችላለን በሚለውና ከዚህም አልፎ በህገወጥ መሬት ወረራና ግንባታ ላይ ያንን እንዴት እርምጃ መውሰድና ማስተካከል እንችላለን በሚሉ ርዕሰ ጉዳዮች ላይ ነው መሰረት አድርገው ውይይትና ንቅናቄ መድረኩ የተካሄደው። ለቀጣዩ 2015 ዓመተ ምህረት ዝግጅት እንድናደርግ ነው የተግባባ ነው። በዚህ ልክም በእኛ አካባቢ ተጨባጭ ሁኔታ ያሉ ተግባራትን በአጭር ጊዜ ውስጥ አጠናቀን ተገቢ የሆኑ ዝግጅቶችን ለ2015 እናደርጋለን የሚል መግባባት ላይ እየደረስንበት ነው።
አሁን ለሚሰራው ስራ እጅግ በጣም አጋዥ የሆነ ነገር ይዣለሁ ብዬ ማሰብ እችላለሁኝ። አንደኛ እየቀረቡ ያሉ ነገሮች አሁን አሁን በአንድ ጀንበር የሚቀረፉ አይደሉም። ከዚህ ከመሬት ወረራ ጋር፣ ከቆሻሻ አወጋገድ ጋር ተያይዘው ያለው፣ በተለይ ከዚህ ከ standardization አውጥቶ ባለ ጉዳይን ከማስተናገድ ጋር ተያይዘው ያለው፣ እኔ በበኩሌ እኔ ብቻ ሳልሆን እኔ ተሳታፊው ብዙ ነገር ወስዶ ያው የተጠበቀውን አገልጋይነት ስሜት ይዞ ሄዶ ህዝቡን ያገለግላል የሚል ስሜት አለኝ።
ለ2 ቀናት በተርጫ ከተማ ሲካሄድ የቆየው ይኸው የክልሉ ከተሞች ልማትና ኮንስትራክሽን ቢሮ የንቅናቄ መድረክ ተሳታፊዎች ባካሄዱት የአረንጓዴ አሻራ የማሳረፍ ተግባርና የተርጫ ከተማን ተዘዋውሮ በመመልከት በመጨረሻም ተጠናቋል።